ሰው እየታገላትም ሊሆን ይችላል። ገባሽ? እነሱ ለማስቆም አንድ ሰው ራሱን ለማጥፋት እኮ የሞከረ ሰው ማንም ሰው አያስቆመውም። እጃቸውን እያብለበለቡ አየሽ። ስለዚህ ከሰውም ጋር እየታገለች ሊሆን ይችላል ራሷን ለማትረፍ፣ ወላሁ አለም። እሷን ግን በቪዲዮ ከመውደቋ በፊት እዛ የቆመችበት ቦታ ላይ የታየ ቪዲዮ የለም አይደለም? አላየሽም አይደለም?
አላየሁም። ምናልባት እሱን መጠየቅ እችላለሁ። ሙሉን
አሁን ይኸውልሽ ሀሊማዬ፣ ዋናው መያዝ ያለብሽ ይኸውልሽ ዋናው መያዝ ያለብሽ በቃ ሀሊማዬ፣ ዋናው መያዝ ያለብሽ እኔ እህቴ ስትወድቅ አየኋት እንጂ ከመውደቋ በፊት እዛ ጋር ማን እየታገላት ይሁን ራሷን ራሷ ጥላ ይሁን ያየሁት ነገር የለም።
ሙሉን
ይሄንን አንድ መጠየቅ አለብሽ። ይሄን ብትጠይቂም ይሄን ውጤትን ብታገኝ እዚህ ውስጥ ያላችሁ በሙሉ ያቺ ደላላ ግን ለዚች ልጅ ህይወት መጥፋት ተጠያቂ እንደምትሆን እንዳትረሱ። ይሄን ብቻ ነው ማለት እንፈልገው። በምንችለው ነገር ይቺ ልጅ በዱባይ ህግ በፖሊስ ትጠየቃለች፣ ትያዛለች፣ ትጠየቃለች። የልጅቷን ድምፅ የላከችውን ድረሽልኝን አስቀምጡ። እሱ ይሄን እንዳትረሱ አስቀምጡ። ልጅቷ ድረስ ይሄንን ግን ሀሊማ እንዳትረሺ እሺ። ከመውደቋ በፊት ያለውን ቪዲዮ አላየሁም ብላ ትጠይቅ።
አሲያ ይኸውላችሁ
መጠየቅ እችላለሁ። ቪዲዮውን ሙሉውን አቋርጦ ከመውደቋ በፊት ያለውን ማየት እችላለሁ ወይ ብዬ መጠየቅ እችላለሁ።
አሊማ ማለት የሰራችውን ስራ ማንም አልሰራው። በጣም ጠንካራ ጎበዝ እህት ናት። እጅግ በጣም አታውቃትም ልጅቷን። አጋጣሚ ሰማች። በሰማችው ነገር መኪናዋን አንቀሳቅሳ ቤተሰቦቿን ይዛ ከ5 ቀን በላይ ትልቅ ስራ እየሰራች ነው። ዛሬ ቴክኖሎጂ ወንድሞቼ፣ አንድ የሞተ ሰው 10 ዓመት ሆኖት ቢቀበር ድጋሚ ከመቃብር ወጥቶ ማን እንደገደለው የሚናገር የፖሊስ የምርመራ ቴክኖሎጂ ላይ ያለ ነው። ያጀማ ከዚህ በፊት ታስታውሳላችሁ። አንድ ልጅ አዲስ አበባ ላይ ጫካ ወስዶ አንጠለጠሏት፣ አንገቷን አንጠለጠሏት። ፖሊስ ወስዶ ምርመራ አደረገ። ምርመራ ሲያደርጉ ጫካ ወስደው አይደለም አንጠልጥለው የገደሏት። መጀመሪያ ቤት ላይ ደፍረው ቀጥቅጠው ገለው ነው ወስደው የሰቀሏት፣ እራሷ አልጠፋች እንዲባል። ይህ ምርመራ ወጥቶ መጨረሻ ላይ በምርመራ ገዳዮቿ ተይዘዋል። ይቺ ልጅ ከፎቅ ትውደቅ፣ ሬሳዋ ይጣል፣ ሰው ይገፍትራት። ወላሂ ነው ምላችሁ፣ ፖሊስ ጉዳዩን ወስዶ በደንብ ከመረመረው የልጅቷን ሞት ከመሞቷ በፊት ትደብደብ፣ ትደፈር፣ አጠቃላይ ዝርዝሩን ዛሬ ቴክኖሎጂ ወንድሞቼ ረቋል፣ በጣም ረቋል፣ ይቻላል። አሁን አሊማን የሚያግዛት ሰው በፈቃደኝነት ወንዶች
መሐመድ፣ አዎ እሱን ጠይቅልኝ።
እስቲ ወንዶች አሊማንን ያግዛታለሁ የምትሉ ዱባይ ያላችሁ እንደው የእህቴ ሞት ነው ብላችሁ በፈቃደኝነት ቃል ገብታችሁ ብታግዙ ወንዶች ካላችሁ እባካችሁ 5 ቁጥር ጻፉልን። አሁን የምናደርገው ጭቅጭቅ
ሴት እንኳን የለም።
ሀሊማ ሀሊ
ሁለት አብሮኝ የሚመጡ አሉ። ምንም ማለት መናገር እንኳን
እኛም እኮ ሰማናቸው። አሊማ አማርኛቸው ራሱ አይገባሽ ማስያ ቢገቡ ራሱ ጥሩ ተናጋሪዎች አይደሉም፣ ምስኪን ናቸው። ምንም ማድረግ አይችሉም። አሁን ማን ነው እስቲ
ሀሊማ ላደረግሽው ነገር አላህ ታገኘዋለሽ። ቀላል ነገር እንዳይመስልሽ እየሰራሽ ያለሽው ሀሊማ።
Mama, because Jesus not with me.
ሀሊማ እያረግሽ ያለሽው ነገር ቀላል ነገር አይደለም። አላህ ይርዳሽ። አላህ ስብሓነሁ ወተዓላ ይጠብቅሽ። ግን ይሄ
ግዴታዬ ነው፣ እንደ ዜጋ ግዴታዬ ነው። ግን እዚህ ጋር አሁን
ሪች ዱባይ ነው ያለሽው?
ሰው ተጣላ ተብሎ ሰው እናስታርቅ ተብሎ 10,000 15,000 እንትን ሆኖ ቁጭ ብሎ ያያል። አሁን ህይወት ነው እዚህ ጋር ህይወቷ እንኳን ጠፍቶ ደሟን እናጽዳው ማን እንዴት እንደሞተች እናጣራ እንኳን ሲባል አንድ ሰው ከውስጥ ሆኖ እንኳን እንደው ልርዳሽ፣ በምን ልተባበርሽ እችላለሁኝ። አሁን እኮ financially እየጠየቅን አይደለም እኮ። በ group ሆነ ስትሄድ እና ብቻዬን ሆኜ ስሄድ ያለው approach ይለያያል።
ሪች ዱባይ ነው ያለሽው እህታችን ሪች ገብተሻል። Okay። አሁን አሊማን የሚያግዛት ሰው ነው የምናደርገው። ሙቤ አሁን ዛሬ ማድረግ ያለብን እዛ ያሉ ሴቶችም ወንዶችም
እነ ማሜ የት አሉ? እነ ማሜ፣ እነ አንዋር የት አሉ?
Okay።
የዱባዮች ወንዶች።
ታሜ በዚህ ጉዳይ ይተባበረናል እንዴ ሙቤ?
እኔ እንጃ ታሜንም እያየሁት አይደለም። ታሜ ሰሞኑን አሞኛል ሲል ነበር። እስኪ ካለ share አድርጉለት።
ያ ነው። እኔ ልውጣ። እሺ ሙቤ አየ።
ለማንኛውም ሀሊማ አላህ ይርዳሽ ስብሓነሁ ወተዓላ። እዚህ ውስጥ ያላችሁ በሙሉ የደላላዋ ነገር መረሳት የለበትም ሙቤ፣ እሺ። እና ሬሳው ደግሞ ሬሳው መላክ አለበት። ሬሳው መላክ አለበት። ከመላኩ በፊት በዱባይ መመርመር አለበት። ሬሳው እዛ መቀበር የለበትም። አሁን ቶሎ ብለው እዛ መቅበር ነው የሚፈልጉት።
አይ።
አዎ።
እሱ reject ተደርጓል።
በቃ ጥሩ። እና ግን ከመላኩ በፊት በዱባይ ራሱ ፖሊስ ቢመረመር በጣም ጥሩ ነው። አሁን አንቺ እንዲታይልኝ ስላልሽ፣ ፎቶ ስለላክሽ that's አንድ እርምጃ ነው። ገብቶሻል አይደለም? ምክንያቱም ያያታል። ሌላው ግን ሀሊማዬ አደራ አደራ ምልሽ ነገር ከቻልሽ ቪዲዮውን ከመውደቋ በፊት ልጅቷ ብቻዋን ቆማ ይሁን ሰው ገፍትሯት ይሁን ከማን ጋር እየታገለች እንደሆነ ያየሁት ከስር የቆሙ ሰዎች እና እሷ ስትወድቅ እንጂ እሷ በቆመችበት ሰዓት ያለውን፣ ምክንያቱም ካሜራ ካለ ታውቂያለሽ፣ አረብ ሀገር ላይ በየቦታው ነው ካሜራ የሚያደርጉት። ያን part ለምንድን ነው ያላሳዩት? ገባሽ? ስለዚህ ያንን ጠይቂ እሱ አዎ።
ለማንኛውም ከታች አላውያ ትባላለች የደላላዋ ስም። የአባቷን ስም አውቀሸዋል ሀሊማ? የደላላዋን ስም?
አላውቀውም። ስሟ አለውያ ነው። የአባቷን ስም ግን አላውቀውም።
አሁን እየጠበቅን ያለነው ከታች ወንዶችም ሴቶችም ዱባይ ነው የምኖረው፣ ይሄን ነገር መተባበር እፈልጋለሁ ብላችሁ ጻፉና
አድራሻዋን ጭምር፣ የእንትኗን የደላላዋ አድራሻዋን ጭምር የምትይዥው ደግሞ ደላላዋን ለመጠየቅ so simple ነው። በዱባይ ሕግ እኔ ዱባይ ተቀምጫለሁኝ አውቀዋለሁኝ። Simple ነው። Voice ኡን ይዘሽ ይቺ ደላላ እንደዚህ ሰዎች ታመጣለች፣ ይቺ እህቴ እንደዚህ ገብታ ነበረ ድረሽልኝ ስትላት ነበረ አልደረሰችላትም፣ ይኸው ልጅ እህቴ በመውጫ ላይ ደርሳለች ብሎ መጠየቅ ይቻላል። ሙቤ ማስጠየቅ ይቻላል። ግን ሀሊማ ብቻዋን መሆን የለባትም። ሰዎች ያስፈልጓታል። ሀሊማ ይሄን ያህል የተጓዘችው ብቻዋን ነው። አላህ ይርዳሽ ስብሓነሁ ወተዓላ። ሰዎችን አስገባና መርዳት የሚችሉ ከእሷ ጎን መቆም የሚችሉ ሙቤ።
መርሐባ። ይኸው እነ ናስርም share እያረኩላቸው ነው። እስኪ ታሜንም እንግዲህ።
እድሪስ ዱባይ ነው ያለው። 5 ቁጥር ጽፈ ነበር። እስኪ በድጋሚ ያረጋግጥልኝ። ዱባይ ነው የምትኖረው?
ኧረ አሉ እኮ ዱባይ ላይ በጣም ብዙ ልጆች አሉ። ዛሬ የት እንደጠፉ አላውቅም። እነ ማሜ እነ አንዋር የት ሄዱ? የት ገቡ?
ቤተሰቦቿም አላህ ሶብሩን ይስጣቸው። እውነት እህቶች እዛ ሀገር ላይ እየሄዱ እንደዚህ አይነት ስቃይ እየደረሰባቸው እውነት ለብዙ ሰው መማሪያ ነው መሆን ያለበት። ደላሎች ለ1000 ድርሃም እና ለ5000 ድርሃም እኔ በስነ ስርዓት እዛ ሆኜ አንዴ የድሬዳዋ ልጅ እዛ ገብታ ቤተሰቦቿ ስልኳን ሰጥተውኝ አንድ ልጅ ጋር ደውዬ ያለኝን ስለማረሳው ነው ሙቤ አስወጣት ይችን ልጅ እቤት ውስጥ ልጁ በሽተኛ ልጅ አለ እና ሊደፍራት ይፈልጋል። ገባ? እና ቤተሰቦች ደግሞ በቃ it's okay ብለው ignore አድርገዋል። ልጅቷ ደግሞ ይሄን ነገር ለቤተሰቦች ትናገራለች። ደውዬ ስነግረው ምን እንዳለኝ ታውቃለህ? 3 ወር ከቆየች በኋላ ነው፣ 2 ወር ከቆየች በኋላ ነው መቀየር የምችለው። ልትደፈር እኮ ነው ይቺ ልጅ እያልኩት ማለት ነው። እና ታዲያ እኔ ገንዘብ ከየት አመጣለሁ? ገንዘብ መክፈል አለብኝ አላለኝም። You see ለገንዘብ ተብሎ ብዙ እህቶቻችን አደጋ ላይ ይወድቃሉ ማለት ነው። ምክንያቱም የከፈሉትን local ኦቹ የከፈሉት ብር እንዳይመለስ ማለት ነው። ይሄ መቆም አለበት። ገባ? እነዚህ ደላሎች በስነ ስርዓት እህቶችን ካስገቡ በኋላ ችግር ካለባቸው መቀየር ካልቻሉ፣ ሙቤ መቀየር ካልቻሉ ይሄን ስራ ማቆም አለባቸው። የዱባይም ህግ ያስቆማቸዋል። ልንገርህ፣ እንደዚህ ማድረግ የማይችሉ ከሆነ የዱባይ ህግ ራሱ ያስቆማቸዋል። በጣም ብዙ እህቶች ላይ ነው እንደዚህ አይነት ግፍ የሚደርሰው ሙቤ፣ በጣም ብዙ እህቶች ላይ እንጂ ኢትዮጵያውያኖች ወላሂ ስራ እንኳን ቢበዛባቸው ሌሎች ችግር ከሌለባቸው ድረሱልኝ አይሉም። ስራ እንኳን ቢበዛባቸው ነው የምልህ። ምክንያቱም ለስራ ነው የወጡት ኢትዮጵያውያኖች። ሁሉንም ነው የምነግርህ። ስራ እንኳን ቢበዛባቸው ስራቸውን ጫና አድርገው እራሳቸውን እያለቀሱም ቢሆን ይሰሯታል። ሌሎች ችግሮች ግን ካሉባቸውና የማይችሉት ከሆነ ነው ድረሱልኝ የሚሉት። ይሄን ደግሞ ማስተካከል አለባቸው። ያለበለዚያ እንደዚህ አይነት እንትኖች የተከፈቱ መዘጋት አለባቸው። ዱባይ ላይ ድምፅ እናሰማለን፣ ወላሂ ድምፅ እናሰማለን። በአረበኛ በእንግሊዝኛም እንናገራለን። የኢትዮጵያውያኖች እዛ አገር ላይ ያሉ እነዚህ እንትን ይሄ ደላላዎች እንዲያዘጉ ማለት ነው። Local ኦች እንዲያዘጉት ነው የምናደርገው። ምክንያቱም ችግር ሲደርስባቸው እንዳይከፍቱ፣ ሁለት ደግሞ 3 ወር ከሰራችሁ በኋላ እናስጠፋችኋለን እንደሚሉ ስራቸውን በሙሉ ነው የምንናገረው፣ እምቢ ካሉ ማለት ነው። ምክንያቱም ለህግ መቅረብ አለባቸው። ለእህቶቻችን ካልደረሱላቸው አምጥተው ወርውረዋቸው ሰው ቤት እያለቀሱ፣ አንዷ ገጠር ውስጥ ወስደዋት፣ እኔ እዛ ሀገር ያጋጠመኝን ነው የምነግርህ። ፀጉር ቤት ውስጥ እኔ ጋር ፀጉር ቤት ውስጥ መጣች አሰሪዋ፣ አናግሪያት ልጄን ብላ ሰጠችኝ። አናግሪያት ብላ ሳናግራት አማርኛ ነው የምታወሪው እያለች አለቀሰች ልጅቷ ማለት ነው።
Local ዋ እኛ ጋር ፀጉር ቤት ልትሰራ መታ ነው። አላህ ምስክሬ ነው። ከዛ ምን አለች? የት እንዳለሁ አላቅም አለች። የት እንዳለሁ አላቅም አለች። ያመጣችሽ ማናት? እንግዲህ እሷ ሰላም በያት ብላ ነው፣ አበሻ አለችኝ ብላ ነው የሰጠችኝ። ገብቶሃል አይደል? የት እንዳለሁ አላቅም አለች። ያመጣችሽ ማናት ስላት ስደውልላት ጆሮዬ ላይ ዘጋችብኝ አለች። ጆሮዬ ላይ ዘጋችብኝ። ሌሊት እምተኛው አለች፣ የምትተኛው 4 ሰዓት ነው። 24 ሰዓት ውስጥ 4 ሰዓት ነው የምትተኛው ይቺ ልጅ ማለት ነው። የስራ ማአት ማለት ነው። እሷ ቤት ሰርታ ሴትየዋ ቤት፣ ልጇ ቤት ደግሞ ትሰራለች ይቺ ልጅ። ያም ሆኖ ችላ ነው ግን አንድ ሰው የሌለበት ቦታ ነው ያለሁት አለች። እባክሽን አንድ ቀን እንኳን እናንተ ጋር እንድታመጣኝ ንገሪልኝ አለች። እያለቀሰች ነው ልጅቷ የምታወራው። ሙቤ ይሄን እንኳን ችለው ይኖራሉ። ስራን፣ ፍጋትን፣ ልፋትን ገባ ግን ግፍ ከደረሰባቸው፣ ስቃይ ከደረሰባቸው፣ መደፈር፣ አንዳንድ ችግሮች ከደረሰባቸው አይችሉም። መመታት፣ እየጠጡ የሚያሰቃያቸው ደግሞ እኮ local ብቻ እኮ አይደሉም። እዛ ሀገር ላይ እኮ ሙቤ መስሪዎች አሉ፣ ልብናኔዎች አሉ፣ የሌላ ዜጎች እኮ አሉ እኮ እዛ ሀገር ላይ፣ ገባ? Local ጋር ብቻ አይደለም እኮ። እነዛ ጋር ከተዋቸው ጸጥ ይሏቸዋል፣ ignore ያደርጓቸዋል። ስለዚህ ይሄ መስተካከል አለበት። ደላላዎች ይሄንን ነገር ማስተካከል አለባቸው። ዝም ልንል አይገባም። ስለዚህ የዚችን ነገር መጨረሻውን እንትን በሉና ኢንሻአላሁ ተዓላ በምንችለው ነገር ለእህቶቻችን ድምፅ እንሆናለን። ዝም ብለን ይሄንን አንቀመጥም። ግፍ እየደረሰባቸው
በትክክል አሱ፣ በትክክል። እኔም ይሄን ነው የምለው። ለምን የዚች ልጅ ሞት እንደዚህ ተደባብቆ ተሸፋፍኖ ካለፈ እቺ ልጅ voice አለ፣ እርዱኝ፣ ለደላላው ደውላ በተደጋጋሚ ከዚህ ቤት አስወጭኝ። ደላላዋስ እንዴት በእሷ ስልክ ቤተሰብ ጋር እንዴት እንደደወለች፣ ስልክ የተደወለበት ደግሞ የደላላዋ ዘመድ ነው እና ለምንድን ነው እሱስ ቀርቦ መናገር ማይፈልገው? ደላላዋ ለምን አትመጣም? ይሄ ፎቶስ ደግሞ ከየት መጣ? እህትየው እዚች ጋር ቀርባ የተናገረችው እኔ ፎቶ ሞባይል ላይ መቼ እንደተላከ አላውቀውም፣ ፎቶን አላየሁትም። እንዴት አንድ ሰው ሞባይሉ ላይ ስል ፎቶ ተልኮለት ፎቶ ሞባይሉ ላይ ያለ አያውም? ምን አይነት ነገር ነው? ቅድም ቀን ላይ የእሷ ሞባይል ላይ የልጅቷ ሞባይል ነው፣ ትመጣለች ማታ ትናገራለች ተባለ። እዚህ ጋር ደግሞ የሚነግሩን ሌላ ነገር። ለምን ይሄን ፎቶ እስከ ዛሬ አላወጡትም? ዛሬ ለምን ተሰጠን? ፖሊስ ጋር ከተሄደ በኋላ። ስለዚህ ሀሊማ ነገ ፖሊስ ጋር በስነ ስርዓት ሂደሽ ልጅቷ እንዴት እንደወደቀች ማለሽ ስራ አለብሽ። እንግዲህ ሰሞኑ 5 ቀን ረፍት ነበረሽ። በረፍትሽ ቀን እንግዲህ አክስቷ አሲያ አክስቷ ነው ሂዳ ከቤቷ ወስዳ
አንድ ነገር ልበል። ይቺ ልጅ እናት አባቷ ወልደው አሳድገዋታል። ከሀገሯ የወጣችው አንድ ነፍስ ማለት ቀላል ነገር አይደለም። ለቤተሰቦቿ ሺ ናት ይቺ ልጅ። ያቺ ደላላ ግን ድረሽልኝ እያለች ያን ሁላ ጥሪ ስታቀርብላት ignore አድርጋታለች። እያንዳንዱ ሰው ቤት የሚሰራ እህቶች፣ ወንድሞች አረብ ሀገር ላይ ያሉ የ1000 ነፍስ ነው የያዙት። አንድ ነፍስ አይደለም የያዙት። መርሳት የሌለብህ ማለት ነው። ይቺ ልጅ አስራ ምናምን አመት፣ 20 ምናምን አመት ቤተሰቦቿ እንዴት ሆነው እንዳሳደጓት አላህ ብቻ ነው የሚያውቀው። እንደ ቀላል ነገር ግን ደውላ በልጅቷ ስልክ ልጃችሁ ሞታለች ብላ አረዳች። ያን ሁላ ግን ችግርና ስቃያን ግን ignore አድርጋ ተቀምጣለች። ይሄንን ደግሞ ዝም ልንል አይገባም። አንድ ነፍስ ቀላል አይደለም። ድሃ ስለሆነችና ማንም ደራሽ ስለሌላትና ረሃብ ላይ ነኝ እያለች እዛ ጭንቅ ውስጥ መከራ ውስጥ ሆና መድረስ የምትችለውና ማናገር የምትችለው ማንን ነበረ? ያችን ደላላ ብቻ ነበረ። ለምን? ሌላ ሰው ማግኘት ስላልቻለች ነው። ደላላ ignore አረገቻት። ይሄ የግፍ ግፍ ነው። የግፍ ግፍ ነው።
ደግሞ የሚገርምሽ ነገር አሱ፣ የሚገርመው ነገር አጎቷ ኢትዮጵያ ላለችው ደላላዋ ልጅቷ እኔ ጋር እየደወለች አድኑኝ፣ ከሞት አድኑኝ እያለች ነው። እባክሽን ስላት ምንድን ነው ያለችው ታውቂያለሽ? ልጅቷ ከስራ አውጥተን ሌላ ቦታ ቀይረናታል፣ አብሽር፣ ከዛ ካለችበት ቦታ አውጥተን ቀይረናታል ብለዋታል። ለአጎቷ voice ሁሉ አለ እንደዛ እያለ ነበር። አጎቷ ደውሎ ደላላውን አናግሯታል። ቀይረናታል በውሸት ብሎ። ለምን? ያችኛዋ እዚህ ኢትዮጵያ ያለችው ደላላዋ ለዛችኛዋ ደላላ ዘመድ ስለሆነች። ስንት ነገር ነው የተደበቀው። የዚች ልጅ ይሄ ነገር ሀሊማ አብሽሪ፣ አንዴ ገብተንበታል። በደንብ እንትን ማለት
አሰሪዎቿም አጅነብይ ናቸው አይደል? አሰሪዎቿ።
ሰውየው መስሪ ነው። ባለቤቷ ኢማራቴ ናት፣ ሚስት ሴትዮዋ።
ሰውየው መስሪ ነው፣ እሷ ኢማራቲ ነው።
ሰውየው ስልክ ተደውሎ ከኤምባሲ አናገሩት አይደል? ያሉትን ነገር ንገሪያት ሊያስያ፣ ምንድን ነው ያሉት?
አንስቷል።
ኤምባሲ
ብዙ information ባይሰጥም የእሱ ምርጫ እሷ እንድትቀበር እዚሁ ለምን አትቀበርም አይነት ነገር አለ። አትቀበርም እንድትቀበር እንፈልጋለን ብለዋል።
ለምን ፈለገ እዛ አያችሁ፣ ለምን ፈለገ እሷ እዛ እንድትቀበር እሱ?
አረ መቅበር አይችልም ሙቤ። የሳውዲ አረቢያ የዱባይ መንግስት አጅነቢዮችን መቅበር አይችልም፣ መብትም የለውም። ለኤምባሲ ሳያሳውቅ የመቅበር መብት ፈጽሞ የለውም። ይሄ የታወቀ ነው።
ወደ ኤምባሲው የጠየቀው ኤምባሲውም reject አድርጎታል። ከትላንት ወዲያ እኛ ፊት ነው የተደወለው እና
አይችሉም፣ አይችሉም፣ መቅበርማ አይችሉም። ምን አባታቸው ይቀብራሉ? የሰው ሰው መቅበር አይችልም። በህጉ መሰረት ኤምባሲ ያሳውቃሉ። አለይኩም ሰላም።
ወአለይኩም ሰላም።
ሰላም ናችሁ? አሲያ ናችሁ?
አልሐምዱሊላህ።
እኔ የምለው እኔ አሁን አንድ ያልገባኝ ነገር አለ። ሀሊማን መጠየቅ የምፈልገው ምንድን ነው፣ ኤምባሲ በዚህ ርቀት ያህል ከሄደ፣ ሰውየውን እስከ ማናገር ድረስ ከደረሰ፣ ትክክለኛ የፖሊስ ማስረጃውን አሁን ቅድም አሲያ እንደገለጸችው ትክክለኛ የሆነው አሁን ለምሳሌ CC ካሜራ ከሆነ ከአንድ ቦታ አይደለም፣ ከኋላም ከፊትም ይኖራል أكيد። እና ስለዚህ ለምን ይሄኛውን ነገር አንቺ push አድርገህ አሁን I think ይመስለኛል ወይ ከቤተሰብ ውክልና ያለው ሰው ይመስለኛል
ኧረ በሁለት
ችለው። ስለዚህ ይሄንን ለምን አይደረግም? አሁን እየጠየቁ ያሉ ሰዎች አንቺም ጋር ወይንም ሌላ ሰው ተጨምሮ ትክክለኛ የሆነውን ነገር። ሌላው ደግሞ ምንድን ነው ሙቤ እንዳለው።